ሳይወጡ ለረጅም ጊዜ በጸሎትና በአጽንኦ በዓት ኖረው ለዋልድባ ገዳም ከፍተኛ አገልግሎት ሰጥተው ትህትና፣ ትዕግስትና ደግነት ማን እንደ የኔታ ልዑል ተብሎላቸው በሰላም አርፈዋል። ከ100 ዓመት በላይ የዕድሜ ባለጸጋ የሆኑና ለሀገርና ለዓለም የሚጸልዩ መናኝ በከበረች ጸሎታቸው በርካቶችን ከደዌ ሥጋ ከደዌ ነፍስ የፈወሱ፣ ከእግዚአብሔርና ከቅዱሳኑ ውጭ ለሌላ የማይነግሩትን ጭንቀት ችግራቸውን በጸሎታቸውና አባታዊ ቡራኬያቸው ተማምነው ፈቃደ እግዚአብሔርን ተስፋ በማድረግ በእምነት ለእርሳቸው የነገሩ ብዙዎች በጎ መሻታቸው እንዲፈጸምላቸው በጸሎታቸው ያስደረጉ ታላቁ አባት፣ ብዙ ከመናገር ብዙ ማዳመጥን ገንዘብ ያደረጉና ሲናገሩ የተናገሯት ሁሉ የምትከወን ተአምረኛ፣ የአቋቋም፣ የቅዳሴና የአራቱ አንድምታ ትርጓሜ መጻሕፍት ሊቅና መምህር የሆኑና ዕድሜ ዘመናቸውን ሙሉ ግን እንዳልተማረ በመምሰል በትህትና በትዕግስትና በደግነት የኖሩ፣ ከታላቁና ስመጥር ከሆኑት ሊቅ የማነ ብርሃን ኃይሉ ትምህርታቸውን በሚገባ የተማሩ፣ የጎንደር ሊቃውንት ወልደ ልዑል አራት አይናው እያሉ በታላቅ ክብር የሚጠሯቸው፣ በጎንደር መንበረ መንግስት መድኃኔ ዓለም የአራቱ ጉባኤያት ምስክር መምህርና የደብሩ አስተዳዳሪ፣ የድጓ የቅኔው ያቋቋሙ ሊቅ፣ የሊቃውንት ኮከብ ከሆኑት ከታላቁ አራት አይና ተጠያቂ ሊቅ ክቡር ሊቀ ሊቃውንት መንክር መኮንን፣ በጎንደር አደባባይ ኢየሱስ ከነበሩት ታላቁ ሊቅ የኔታ ጽጌ ጋር ሆነው ስመጥሮዎቹ ሊቃውንት ወልደ አብ እና ወልደ ሚካኤል ጉባኤ ዘርግተው በርካታ ሊቃውንትን ባፈሩባት ጥንታዊቷ ግምጃ ቤት ማርያም ከክቡር የኔታ ክፍሌ ሐዲሳቱንና ብሉያቱን፣ በመንበረ መንግስት መድኃኔ ዓለም ከሊቀ አበው ክቡር ዶክተር አለቃ አየለ መጻሕፍተ ሊቃውንትንና አቋቋሙን፣ ድጓውን፣ ቅኔውን በአጠቃላይ ተዝቆ የማያልቀውን መንፈሳዊ ምግብ ስማቸውን ከጠቀስናቸውና ካልጠቀስናቸው በዘመኑ ከነበሩት እጅግ ከከበሩት ሊቃውንት እግር ስር በትህትና ቁጭ ብለው የተመገቡ፣ ከጉባኤ ከዋሉ ምስጢር ካደላደሉ በኋላም በርካታ ሊቃውንትን ያፈሩ፣ መዝሙረ ዳዊትን፣ ቅዳሴ ማርያምንና መልክአ ማርያምን በቃላቸው የሚጸልዩ፣ የታሪክ ማህደር ታሪክን ሲያስረዱም የተፈጸመውን ታሪክ ብቻ ሳይሆን እንዴትና በምን ሰዓት በምን ደቂቃ እንደተፈጸመ ጭምር ቁልጭ አድርገው የሚናገሩት፣ ከትህትናቸው ከትምህርታቸውና ከምናኔያቸው የተነሳ ከሁሉም የበለጥክ ነህ ሲሉ ልዑል ብለው ፓትርያርክ አቡነ መርቆሬዎስ የሰየሟቸው፣ በ1993 ገደማ ወደ ኢየሩሳሌም በሄዱበት ወቅት ኢየሩሳሌም ይቀመጡ ተብለው ከገዳሙ ቢጠየቁም መምህር ግን አይ እኔ ገዳም ነው የምኖረው፣ ከተማ ለእኔ አልተፈቀደልኝም ብለው የተመለሱ፣ የኢየሩሳሌም ገዳማትም ይህም እኮ ገዳም ነው ቢሏቸው አይ ዓይኔ እያየ ብለው አጭር መልስ የመለሱ። በተመሳሳይ አቡነ ጳውሎስ ዘንድ በገዳሙ ጉዳይ ቀርበው ሌሎቹ ሁሉ የአቅማቸውን ሲናገሩ እርሳቸው ግን አልናገርም እምቢ አሉ። አቡነ ጳውሎስም እባክዎ ይናገሩ ብለው ቢማጸኑም ምን እኮ ልናገርበት ብለው ዝም አሉ። ነገሩ ወዲህ ነው። መምህር ልዑል በጸሎት ብርቱ ናቸውና ወደፊት የሚሆነውን አስቀድመው አውቀውና መናገራቸው ለውጥ እንደማያመጣ በማወቅ ነው ዝምታን የመረጡት። ክህነታቸውና ንጽሕናቸው ልዩ የሆነ የዋልድባ አምበርታትን በስሩ ከሚገኙት መካከል የሞፈር ቤቶች የእርሻ ቦታ መካከል አንዱ የሆነውን ደንዶርቃ ላይ ቤተ ምርፋቃቸውን የሰሩ፣ በዋልድባ ሰቋር ማይፈዴ በተባለ ሞፈር ቤት ጭምር የኖሩና በርካታ ስራን የሰሩ፣ በጎጃም በሙሉ በጌምድር፣ በወልቃይት ጠገዴ፣ በሌሎችም የሀገራችን ክፍሎች ትላልቅ አሻራ ያላቸው፣ በተለይ የጠፉ ገዳማትን በማቋቋም ትላልቅ ስራን የሰሩ፣ ለምሳሌም የጣና ቂርቆስ ገዳምን አሁን ባለው ቁመና ያዋቀሩ፣ የጎጃም ደብረ ገነት መድኃኔ ዓለም ገዳምንና ጎጃም መንቆረር አጠገብ ነጋትራ ቅድስት ሐና ገዳምን አሁን ያሉበት ቁመና እንዲኖራቸውም የመምህር ልዑል አሻራ ከፍተኛው ድርሻ ይይዛል። የቤተ ክርስቲያን ንዋያተ ቅድሳትን ከተከበሩ እጽዋት ፈልፍለው እጅግ በአስገራሚ ሁኔታ የሚሰሩ እኒህ ታላቅ አባት ሰኔ 2 2012 ዓ.ም ጠዋት ላይ በክብርና በሰላም በዋልድባ ደንዶርቃ አርፈዋል። ስርዓተ ግብዓተ መሬታቸውን ለመፈጸም የተቀበረ አይከሰስብሽ፣ የሞቀ የደመቀ አይለበስብሽ፣ የጣመ የላመ አይበላብሽ፣ ሰላምና ፍቅር ይብዛብሽ ብሎ በኢትዮጵያ ደረጃ በብቸኝነት ራሱ ባለቤቱ ጌታችን መድኃኔ ዓለም የመሰረታትና ቃል ኪዳን ወደ ሰጣት ወደ ዋልድባ እምበርታት መድኃኔ ዓለም ቅዱስ ቦታ ተወስዷል። ስርዓተ ቀብሩም በገዳሙ ስርዓተ አበው መሰረት ተፈጽሟል። የኒህ ትልቅ አባትን ሽኝትና ግብዓተ መሬት በማስመልከትም የገዳመ ዋሊ አበው መነኮሳትና አሃው አርድእት ከያሉበት ከየፍርክታው ከየዋሻው ከየበዓታቸው ተሰባስበዋል። ገዳመ ዋልድባም ከንጋት ጀምሮ ታላቅ ሰርግን የሚሰርግ መስላ ውላለች። እንዲሁም በታላላቆቹ ገዳማቶቻችን በማህበረ ሥላሴ ገዳም፣ በደብረ ሊባኖስ ገዳም፣ በአብጠራ አቡነ ሳሙኤል ገዳም ዳዊትና ጸሎተ ማርያም እየተደገመ ስማቸው በቅዳሴ እየተነሳ ይገኛል። የሊቁ አባታችን ጸሎት ይደርብን፣ አሜን። ምንጭ ዋልድባ ዋሊ ገጽ። ያቀረብኩላችሁ ሙሲያዬ ከጣና ቲዩብ ቻናል።